ሩሲያ በዩክሬን ላይ ወታደራዊ ዘመቻ መክፈቷን ተከትሎ በሩሲያና በአውሮፓ መካከል ያለው ግንኙነት ውጥረት ውስጥ ገብቷል። አራት የአውሮፓ ሀገራት 43 የሩሲያ ዲፕሎማሲዎች በስለላ ወንጀል ከተጠረጠሩ በኋላ ተባረዋል። ቤልጅየም ለ21 የሩሲያ ዲፕሎማቶች ለብሔራዊ ደህንነት አደጋ ናቸው ብላ መናገራቸውንና የ2 ሳምንት ጊዜ መስጠቷን ሲጂቲኤን ዘግቧል። የቤልጅየም ጎረቤት ኔዘርላንድስ በዲፕሎማሲያዊ ቪዛ በሀገሪቱ ውስጥ የነበሩት 17 ሩሲያውያን ማባረሯን የውጭ ጉዳይ ሚኒስተር አስታውቋል። የአየርላንድ ሪፐብሊክ አራት ከፍተኛ ባለስልጣናት ግዛቷን ለቀው እንዲወጡ ጠይቀዋል። ነገር ግን የውጭ ጉዳይ ሚኒስተሩ የተባረሩበትን ምክንያት ግልጽ አላደረጉም። ቸቺያም አንድ ዲፕሎማት ሀገር እንዲወጡ 72 ሰዓት ብቻ ሰጥቻለሁ ብላለች። በፕራግ የሚገኘው የውጭ ጉዳይ ሚኒስተር ከአጋሮቻቸው ጋር በመሆን በአውሮፓ ሕብረት ውስጥ ያለውን የሩሲያ የስለላ መረጃ እየነቀስን ነው ብሏል። ዲፕሎማቶቹን ያባረሩት አራት ሀገራትም የአውሮፓ ሕብረት አባል ናቸው። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ መክፈቷን ተከትሎ በሩሲያና በአውሮፓ መካከል ያለውን ግንኙነት ውጥረት ውስጥ አስገብቶታል። ሩሲያ ወደ ግጭት የገባችባቸውም የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ ሶቪየት አባል ሀገራት እየተስፋፋ ነው፣ ይህም ለደህንነቴ ያሰጋኛል በሚል ነበር። ሩሲያና ዩክሬን ወደ ግጭት ውስጥ ከገቡ በኋላ ምዕራባውያን ሩሲያን ያዳክማል ያሉትን ሁሉንም አይነት ማዕቀብ ጥለዋል፣ እየጣሉም ይገኛሉ። ሁለቱ ሀገራት ግጭቱን በሰላም ለመፍታት ድርድር ጀምረዋል። ሩሲያ ህልውናዋ አደጋ ላይ ከወደቀ የኒውክሌር ጦር መሳሪያ እንደምትጠቀም ገለጸች። የአሜሪካ ፕሬዝዳንት ጆ ባይደን ፑቲን ስልጣን ላይ መቆየት የለባቸውም ማለታቸውን በሩሲያ ቁጣን ቀስቅሷል። ሩሲያ እንደ ሀገር የመቀጠል ህልውና አደጋ ላይ ከወደቀ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ገልጻለች። የአሜሪካ ፕሬዝዳንት ጆ ባይደን ስለ ሩሲያ ፕሬዝዳንት ፑቲን በሰጡት አስተያየት ላይ ምላሽ የሰጡት የሩሲያ ቤተ መንግስት ቃል አቀባይ ስለ ኒውክሌር አስተያየት ሰጥተዋል። ቃል አቀባዩ ዲሜትሪ ከአሜሪካው ቢቢሲ ጋር ባደረጉት ቆይታ ሩሲያ ህልውናዋን አደጋ ውስጥ የሚከት ስጋት ካጋጠማት ብቻ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን ስለ ፑቲን ስልጣን መቆየት የሰጡት አስተያየት የሚረብሽና ግለሰብ ላይ ያነጣጠረ ስድብ ነው ያሉት ቃል አቀባዩ ኔቶ የመፍጫ ማሽን ነው ብለዋል። በዩክሬን ውስጥ የምናደርገው ዘመቻ የኒውክሌር ጦር መሳሪያ የምንጠቀምበት ምክንያት የለንም። እኛ ባለን ግልጽ ፖሊሲ እንደተቀመጠው የኒውክሌር ጦር መሳሪያ የምንጠቀመው እንደ ሀገር መቀጠላችን አደጋ ከተጋረጠበት ብቻ ነው። ስጋቱን ለማጥፋት ኒውክሌር እንጠቀማለን ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን ስልጣን ላይ መቆየት የለባቸውም ማለታቸው ፕሬዝዳንቱ ሩሲያ በምታካሄደው ወታደራዊ ዘመቻ ምን ያህል መናደዳቸውን የሚያሳይ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስልጣን ላይ መቆየት እንደማይችሉ መናገራቸው የግልጽ አስተያየት እንጂ የሀገራቸው አቋም እንዳልሆነ የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። ባይደን ከንግግሩ ጋር በተያያዘ እንዲያብራሩና የፖሊሲ ለውጥ ስለመኖሩ እንዲናገሩ በጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። በምላሹም በአሜሪካ በኩል በሩሲያ የአገዛዝ ለውጥ እንዲደረግ ፍላጎት እንደሌለም ገልጸዋል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር የዓለም ኃይልና የፖለቲካ አቅጣጫ ተቀይሮ አድሯል። የተናገረውን ይኖራል የሚሉት ፑቲን በመጨረሻም ሰዓት ጦሩ ወደ ዩክሬን እንዲገባ አዟል። ሰይጣን የሚል ቅጥል ስም ያለው የኒውክሌር ቦምብ መታዘዣው በፑቲን የእጅ ሰዓት ላይ አብሮ ታስሯል። አሁን ላይ ከምዕራባውያን የተገዙ የዩክሬን ራዳሮች፣ ጀቶች፣ ጸረ ሚሳኤል ድሮኖች ከ system ውጭ ሆነዋል። ቀይ ለባሽ የሚባል ስም የተሰጠው መናጢው የሩሲያ ጦር ዩክሬን በፈጣሪ ባርኪያታለሁ፣ 5 ሰዓት ብቻ ስጡኝ፣ የእግር ሹራብ ካልሲዎችን የምንቀይረው በአርቲስቱ የዩክሬን ቤተ መንግስት ውስጥ ይሆናል ብሏል። ዩክሬናውያን በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድራችን ክፉ ማዕበል እጃቸውን በመስጠት የሩሲያን ወታደር መቀበል ጀምረዋል። ምዕራባውያን አለን ብለው ልቡን ያሳበጡት የዩክሬኑ ፕሬዝዳንት ዋና ከተማዋን ለቆ ከወጣ 7 ሰዓት ሆኖታል። አሁን የራሻ ወታደር ወደ ዩክሬን ዋና ከተማ እየገሰገሰ ነው።
ባይደን የዓለም ሕዝብ ለዩክሬናውያን ጸሎት ወይም ዱዓ እንዲያደርግላቸው መልእክት አስተላልፎ ተኝቷል። እስካሁን ከእንቅልፉ አልተነሳም። ተነስቶ ምንም ነገር እንዳይወስን ቆፍጣናው ፑቲን አስጠንቅቆታል። የሩሲያን አንድ እርምጃ አደናቅፋለሁ የሚል ካለ ዓለም አይቶት የማያውቀው እርምጃ ይጠብቀዋል ብለዋል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በበኩሉ እኔ ስልጣን ላይ ሆኜ ብሆን ምንም ነገር አይከሰትም ነበር እያለ በባይደን እየተሳለቀበት ይገኛል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ እስካሁን 137 ሰዎች መገደላቸውን ፕሬዝዳንት ቮሎዲሚር አስታወቁ። ቪዲዮ ተቀርጾ ለሕዝብ በተላለፈው መልእክት ፕሬዝዳንት ዜሌንስኪ በሩሲያ ወረራ 137 ዜጎች መገደላቸውንና ዩክሬናውያን አገራቸውን እንዲከላከሉ ጥሪ አቅርበዋል። ጨምረውም አቅሙ ያለው ዩክሬናዊ የቻለውን እንዲያደርግ እንዲሁም እድሜያቸው ከ18 እስከ 60 ያሉ ዜጎች አገራቸውን ጥለው እንዳይወጡ አሳስበዋል። ሩሲያ የዩክሬን መሪ በማስወገድ አገሪቱን ከፖለቲካው መድረክ ማስወገድ ትፈልጋለች ያሉት ፕሬዝዳንቱ የወረራው ዋነኛ ኢላማ እሳቸውና ቤተሰባቸው መሆናቸውን አመላክተዋል። ነገር ግን እሳቸውም ሆኑ ቤተሰባቸው እዚያው ዩክሬን ውስጥ መሆናቸውን ተናግረዋል። የኒውዚላንድ ጠቅላይ ሚኒስተር የሩሲያ አምባሳደሮችን ሊያባርር ነው። የኒውዚላንድ ጠቅላይ ሚኒስተር ጃሲንዳ አርደርን በሀገሪቱ ያሉ የሩሲያ አምባሳደሮችን ማባረርን እንደ አማራጭ እየተመለከትኩ ነው ብለዋል። ጠቅላይ ሚኒስትሯ አምባሳደሮች ከዊሊንግተን ማሰናበት ቀላል ውሳኔ ባይሆንም በጠረጴዛ ላይ ያለ አማራጭ መሆኑን አመላክተዋል። ሐሙስ ዕለት የኒውዚላንድ መንግስት በሩሲያ ወረራ ተሳትፎ አላቸው ባላቸው ሩሲያውያን ግለሰቦች ላይ የጉዞ እገዳ አስተላልፋለች። ከዚህ በተጨማሪም ኒውዚላንድ ከሩሲያ ጋር ያላትን የሁለትዮሽ ግንኙነት የውጭ ጉዳይ ምክክርን አቋርጣለች። እንዲሁም ለሩሲያ ጦር ግብዓት የሚሆኑ ምርቶችን ከመላክ ተቆጥባለች። የሩሲያን ወረራ ህገወጥ ሲሉ የገለጹት ጠቅላይ ሚኒስትር ጃሲንዳ የንጹሐን ሕይወት ለመታደግና አላስፈላጊ ውድመት ከመድረሱ በፊት የሩሲያ ወታደሮች ወታደራዊ ዘመቻውን አቁመው ከዩክሬን ግዛቶች እንዲወጡ ጠይቀዋል። አርብ ማለዳ ዋና ከተማዋ ኪየቭ ውስጥ ፍንዳታዎች የተሰሙ ሲሆን አንድ አውሮፕላን ተመቶ መውደቁ ተነግሯል። የዩክሬኑ ፕሬዝዳንት ቮሎዲሚር የሩሲያ ተላላኪዎች ወደ ከተማዋ መግባታቸውን ተናገሩ። ጦርነቱ በመላዋ ዩክሬን በተለያዩ ግንባሮች እየተካሄደ ነው። በተለይ በምስራቅ፣ በሰሜንና በደቡብ የአገሪቱ ክፍል ከባድ ከባድ ውጊያ እየተካሄደ ነው። በአገሪቱ ሰሜናዊ ክፍል የሚገኙ የኒውክሌር ማከማቻ ቸርኖቤል በሩሲያ ኃይሎች ቁጥጥር ስር ገብቷል። በሺዎች የሚቆጠሩ ዩክሬናውያን ጦርነቱ በሚካሄድባቸው አካባቢዎች ከሚገኙ ከተሞች እየለቀቁ ወጥተዋል። ወደ ምዕራባዊ ዩክሬን ከሚሄዱት በተጨማሪ ወደ አጎራባች ፖላንድና ሮማንያም የተሰደዱ አሉ። የአውሮፓ ህብረት፣ አውስትራሊያ እና ጃፓን የሩሲያ ባንኮችን፣ ኩባንያዎችንና ባለሀብቶችን ኢላማ የሚያደርጉ አዳዲስ ማዕቀቦችን ጥለዋል። ሞስኮና ሴንት ፒተርስበርግን ጨምሮ በተለያዩ የሩሲያ ከተሞች በሺዎች የሚቆጠሩ ሰዎች ወደ ጎዳናዎች ወጥተው ጦርነቱን ተቃውመዋል። በመቶዎች የሚቆጠሩ ተቃዋሚዎች በጸጥታ ኃይሎች ተይዘው መታሰራቸው ተነግሯል። በባቡር ጣቢያ ያሉ ዩክሬናውያን ዓለምን እያነጋገረ ያለው የሩሲያ ወረራ ዛሬ ላይ የሩሲያ ኃይሎች ከዩክሬን መዲና አቅራቢያ ደርሰው በሁለቱ ሀገራት ወታደሮች መካከል ከፍተኛ ውጊያ እየተካሄደ ስለመሆኑ መረጃዎች እየወጡ ነው። ዩክሬናውያን ከከባድ መሳሪያ ጥቃት ራሳቸውን ለመከላከል ከምድር በታች በሚገኙ የባቡር ጣቢያዎች ተጠልለዋል። ቆይታችሁን ከግዥ ሚዲያ ስላደረጋችሁ ከልብ እናመሰግናለን። ዛሬ ላይ የሚኖሩ ዋና ዋና ክስተቶችን በቀጥታ ዘገባችን ላይ በሰፊው እናስደምጣችኋለን። መልካም ጊዜ ይሁንላችሁ። ቸር ያሰማን።